ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግናለን። እንግዲህ ባለፈው የጀመርነውን ትምህርት ነው የምንቀጥለው። ወደ ከርቤው ተራራ መውጣት ወይም የከርቤው ተራራ ምን እንደሚመስል እያየን ነው ማለት ነው እና ክፍል 9 ላይ ደርሰናል። የተነሳንበትን ሐሳብ እንዳትረሱት። ዋናው የተነሳነው ከመኃልየ መኃልይ ሰለሞን ምዕራፍ 4 ቁጥር 5 እና 6 በመነሳት ነው። ይህንን ሁሉ ሐሳብ እያየን የመጣ ነው ማለት ነው። እና ምዕራፍ 4 ላይ ከቁጥር 1 ጀምሮ እስከታች ድረስ እስከ 4 ባሉት ቁጥሮች ላይ ያው ሰባቱ ክብሮች እንዴት እንደለበሰች፣ ስለ አፍንጫ፣ ስለ ጆሮ ምናምን እያለን መተን አይተናል። ከዛ በኋላ ግን ከሰባቱ ክብሮች መካከል አንዱ የተሰጣት ምንድን ነው? በጡቶቿ ላይ የተቀመጠው አንድ የሆነ ትልቅ ነገር ነው ብለናል። አንድ ትልቅ ክብር በመጋቢነቷ፣ በአጥቢነቷ፣ የእግዚአብሔርን ጸጋ በማስተላለፍ ደረጃ የተሰጣት የተገጠመላት ነገር አለ ብለን ያንን ተመልክተን ያ ደግሞ ወደ ከርቤው ተራራ የሚያወጣ ነው ብለን ያንን እየተመለከትን ነው የነበር ነው። እና ለማስታወስ ያህል እንግዲህ ክፍሉን እናንብበው። ምዕራፍ 4 ቁጥር 5 እና 6። ሁለቱ ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደተሰማሩ እንደ ሚዳቆ ግልገሎች ናቸው። ቀኑ እስከሚያልፍ ጥላውም እስከሚነፍስ ድረስ ወደ ከርቤው ተራራ ወደ ዕጣኑም ኮረብታ እሄዳለሁ ብላ ያለችበት ማለት ነው። እንግዲህ ይሄንን ከዚህ ክፍል በመነሳት ምንድን ነው ብለናል? አንደኛ ይሄ የከርቤው ተራራ ከፍ ያለው የእግዚአብሔር ጥሪ ያለበት ቦታ ነው ብለናል። ወደ ከርቤው ተራራ የወጣችው ለዛ ነው። ከፍ ያለው የእግዚአብሔር ጥሪ ያለበት ቦታ ነው ብለናል። ሁለተኛ የከርቤው ተራራ ደግሞ በአበቦች የራቁትነት ክብር የሚወጣ ነው። እዛም ከወጣም በኋላ በአበቦቹ የራቁትነት ክብር የሚኖርበት ነው ብለናል። እና ወደ ከርቤው ተራራ ለመድረስ ከኢየሱስ ከንፈር የሚንጠባጠበው የአበባው ቃል ያስፈልገናል ብለናል። አበባ የሚያረግ ቃል ያስፈልገናል። ሰው የበላውን ያንኑ ስለሚሆን ማለት ነው። እና ሰው የበላውን ያንኑ ስለሚሆን እና የበላነውን አይነት ነው ሰውነታችን መልሶ የሚሰጠን። ልክ እንደዛው መንፈሳዊውም ነገር አበባ የበላ አበባ ይሆናል፣ ስንዴ የበላ ስንዴ ይሆናል። እንደዛ አይነት ነገሮች ስላሉ በመንፈሳዊውም ነገር ይሄ መኃልየ መኃልይ ሰለሞን ላይ ምን ብለናል ማለት ነው? የአበባው ምግብ ነው ያለበት ብለናል። ስለዚህ ወይም በሌላ አነጋገር ምን ማለታችን ነው? ጡቶቻቸው የአበባውን ትምህርት የሚያንጠባጥቡ መጋቢዎች ያስፈልጉናል ብለናል። እነዚህ በየትምህርቱ መዘረዝራቸው በጣም ቁልፍ ስለሆኑ ነው። ይሄ ከሌለ ዋጋ የለውም። እና ጡቶቻቸው የአበባውን ትምህርት የሚያንጠባጥቡ መጋቢዎች፣ የቃሉ አገልጋዮች ከሌሉን በስተቀረ ወደዚህ የከርቤው ተራራ ልንወጣ አንችልም። የዚህ የከርቤውን ተራራ ሕይወትም ልናየው ስለማንችል ማለት ነው። ትምህርቱ ትንሽ የተለየ ነው እና እነዚህ ያስፈልጉናል ብለናል። ወይም ደግሞ ከኤልሻዳዩ ጋራ መንታ የሆኑ ጡቶቻቸው ከመጋቢው ከኤልሻዳዩ ጋራ መንታ የሆኑ መጋቢዎች ያስፈልጋሉ ብለን ተነጋግረናል። እና ይሄ በጣም ከፍ ያለውን ጥሪ የሚያመጣ ትምህርት የሚያፈሱልን ሰዎች ማለት ነው። ወደ እግዚአብሔር ወደ ውስጠኛው ክፍል የገቡ ናቸው። ከዛ ግን ምን አይተናል? አንዱ ትልቁ እንቅፋት ወደ ከርቤው ተራራ እንዳንወጣ ወደ ራቁትነት ክብር እንዳንደርስ ያደረገን የሕፃናትና ስጋዊ የሆነ ትምህርት ነው ብለን ያንን ደግሞ ተመልክተናል። ወደ ከርቤው ተራራ እንዳንወጣ እንቅፋት የሆነብን በቤተ ክርስቲያን አሁን ለሕፃናትና ለስጋዊ የሚነገር ከምድር ለምድር ብቻ የሆነ ትምህርት ስለበዛብን ነው ብለናል። ያ ደግሞ ትምህርት ያ የሕፃናትና ወተትን ጋትኳቸው ያለው ያ ወተት በፍጥነት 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 ካልተቀየረና ወደ እግዚአብሔር ዓላማ ካልገባን በስተቀረ ሌላ ወንጌል ሆኖ ይቀየራል ብለን እንዴትም እንደሚቀየር ተመልክተናል ማለት ነው። ይህንን ደግሞ የሚቀይሩ ዋኖች የሚባሉ ሐዋርያቶች ስላሉ ዋና ተብለው የተጠሩ እኛነን ዋናው እግዚአብሔር ዋና አድርጓቸው ሳይሆን እኛነን ዋናው ብለው የመጡ ሐዋርያ የሚባሉ የተላክነን እኛነን ዋናው ብለው የመጡ ወንጌሉን ከሮማውያንና ከግሪክ ፍልስፍና ጋር ደባልቆ ያመጡብን ዋኖች የሚባሉ አሉ። እነሱ ደግሞ ወንጌሉን ወደ ሌላ ወንጌል ወስደውታል ብለናል። እና ሌላ ኢየሱስ ይሰብኩናል ብለን እንዴት እንደሆነ ያንን ሁሉ በግልጽ ተመልክተናል ማለት ነው። ሌላ መንፈስም እንዳለ አይተናል። ያንን መንፈስ ደግሞ ዘኍልቍ 13 ላይ ሄደን ሌላ መንፈስ ማለት ምን ማለት እንደሆነ ተመልክተናል። ሕዝቡን ከምድር ለምድር የሚያጣብቅ ሁሉ ሰማያዊውን ጥሪና ሰማያዊውን ማንነት የማያሳይ፣ ኢየሱስን ወደ መምሰል የማያሳድገን፣ ርስታችንን ወደ መውረስ የማያስጉዘን ማንኛውም አይነት ትምህርት ሌላ መንፈስ በውስጡ አለበት። ይሄ መጽሐፉ ስለሚል ነው የምንለው በድፍረት። ስለዚህ ሌላ መንፈስ የሚባል ነገር በዛ ውስጥ አለበት ብለን ተነጋግረናል። እና ይሄ እንግዲህ በጣም ቁልፍ ነገር ነው። ጌታ የተመሰገነ ይሁን። ከዛ በኋላ ግን ወደ ከርቤው ተራራ ለመውጣት ደግሞ ከሰፈር ውጪ የሆነ መውጣት አለብን ብለናል። ከኢየሱስ ጋር ከሰፈር ውጭ መውጣት አለብን። በእውነተኛው መገረዝ፣ በመንፈስ መገረዝ የሚባል ስላለ በእውነተኛው መገረዝ በኢየሱስ ክርስቶስ ሆነን መገረዝ አለብን፣ ከሰፈር ውጭ መውጣት አለብን ብለን ይህንን ደግሞ ያው እንግዲህ ዋናው ጳውሎስ የጠቀሰለት የከርቤው ተራራ ነዋሪ የሆነው ጳውሎስ የጠቀሰልን ነገር ስላለ ማት ነው መጽሐፉ የሚናገረው፣ ግን ሄደን ወደዛ እያየን ነው ያለነው ፊልጵስዩስ 3 ላይ ማለት ነው። ስለዚህ ወደ ከርቤው ተራራ ለመድረስ ትልቁ ምንድነው? በአዲስ ኪዳን ቋንቋ ስንገልጠው የመስቀሉ ድካም፣ የመስቀሉ ኃይልና የመስቀሉ ጥበብ ብቻ መሰበክ አለበት ወደሚለው ወደዚህ መተናል። እና እነዚህን ነገሮች እየተመለከትን መተን ባለፈው እንግዲህ ያው ስለ እውነተኛ መገረዝ ምን እንደሚመስል በፊልጵስዩስ 3 ላይ ሄደን ገብተን አይተናል ማለት ነው። አሁን ከዛ የሚቀጥለውን ነው እንግዲህ የምናየው ፊልጵስዩስ 3 ላይ ያለውን እና በደንብ ይህንን እንግዲህ ቆም ብላችሁ ስሙኝ። የዛሬው ትምህርት ምናልባት አንዳንዶችን ሊያሰናክል ይችል ይሆናል እና ጌታ እንዳለው ማለት ነው ሊያሰናክል ይችላል እና ትንሽ ብዙዎች በዚህ ነገር ውስጥ ስላሉ ማለት ነው እና ብዙ ቤተክርስቲያን በዚህ ውስጥ ስላለች እኛም በዛ ውስጥ ስለምንመላለስ ብዙዎች በዚህ ነገር ላይ ሊሰናከሉ ይችላል። ይሄ ከእግዚአብሔር አይደለም ብሎ ነው የሚያወራው ምናምን ሙሉ ሊሉ ስለሚችሉ እና አስቀድሜ ይህንን ነገር መናገር እፈልጋለሁኝ። እና ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ እናንተ ግብዞች ኢሳይያስ ስለ እናንተ ብሎ ተናገረ እና ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ብሎ በከንፈራቸው ያመልኩት ስለነበረ በከንፈራቸው ብዙ ነገር የከንፈር ስግደት የሚባል አለ፣ የከንፈር አምልኮ የሚባል አለ፣ የከንፈር ፍቅር የሚባል አለ። ዝም ብሎ ከልብ ያልወጣ እዚህ ላይ ብቻ ያለ ጨዋታ፣ የቋንቋ ጨዋታ በጣም ስለበዛ እንደ ኢሳይያስ አስቀድሞ ደግሞ ይህንን ስላየና ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል ልቡ ግን ከእኔ በጣም የራቀ ነው ብሎ ተናገረ። ኢየሱስ ይህንን ጠቅሶ ነገራቸው እና ከዛ በኋላ የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ ብሎ ኢሳይያስ ነው አስቀድሞ የተናገረው። እና ከዛ በኋላ ቁጥር 10 ላይ ሕዝቡም ጠርቶ ስሙ አስተውሉ አላቸው፣ የሚነግረውን ነገር ማለት ነው። በጣም ስሙ አስተውሉም ብሎ ነገራቸው። ከዛ በኋላ እየሄዱ ያለ ደቀ መዛሙርቶቹ ሰው ነገራቸው። ሰውን የሚያረክሰው ከአፍ የሚወጣ እንጂ ወደ አፍ የሚገባ አይደለም እያለ እጃቸውን ሳይታጠቡ ለሚበሉ ነገሩን ሁሉ ለደባለቁበት ፈሪሳውያን ነበረ እየተናገረ የነበረው። ስለዚህ መጡና ደቀ መዛሙርቶቹ ግን ቁጥር 12 ላይ በዛን ጊዜ ደቀ መዛሙርቶቹ ወደ ኢየሱስ ቀረቡና አንድ ጥያቄ ጠየቁት ኢየሱስን። ፈሪሳውያን ይህንን ቃል ሰምተው እንደተሰናከሉብህ አወክን? ጥያቄ ነው። ወይም ታውቃለህን? አወክን ብለው ነው ያሉት። እርሱ ግን መልሶ እንደዚህ አላቸው። እሱ መልሶ የሰማይ አባቴ ያልተከለው ተክል ሁሉ ይነቀላል፣ ተዋቸው። እውሮችን የሚመሩ እውሮች ናቸው። እውርን እውር ቢመራው ሁለቱም ወደ ገደል ይወድቃሉ አለ ብሎ መጽሐፍ ቅዱስ ይናገራል። ማቴዎስ 15 ላይ ነው ይሄንን ያነበብኩላችሁ። ለምንድነው ይሄ ዋናው የትምህርት ሐሳብ አይደለም፣ ግን አንዳንድ እውነቶች የግድ መነገር አለባቸው። ሰዎችንም ቢያሰናክሉ እኮ ነው የምላቸው። ፈሪሳውያን ቢሰናከሉበትም ኢየሱስ ክርስቶስ መሰናከላቸውን አውቋል። ደቀ መዛሙርት መሰናከላቸውን አውቋል። ሊዋጥላቸው አልቻለም። የኢየሱስ የነገራቸው ነገር ሊዋጥላቸው አልቻለም። እነሱ ከልባቸው ይልቅ ልባቸውን ከማጥራት ይልቅ እጃቸውን ማጥራት ስለመረጡ፣ እጃቸውን ታጥበው መብላት በጣም ትልቅ መንፈሳዊነት ስለመሰላቸው፣ ውስጣቸው ግን ልባቸው ግን ምንም ከእግዚአብሔር ጋር የተገናኘ ነገር ስለሌለ በአፋቸው ስለሚያከብሩት ልባቸው ግን በጣም የራቀ ነው ከእግዚአብሔር። ስለዚህ ለእንደዚህ አይነት ሰዎች እውነቱን ተናግሮ ከተሰናከሉ የሚሰናከሉ፣ ካልተሰናከሉም ደግሞ ወደ እውነቱ መምጣት ከቻሉ ወደ እውነት ይምጡ። ስለዚህ እኔም ዛሬ በዚህ መንፈስ ነው የምነግራችሁ። ይሄ አንዳንድ ነገሮች መቼም በጣም ትንሽ ነው እኮ ሲታይ ትንሽ ነው፣ ግን ብዙ ነገር ስለተያያዝንበት ማለት ነው። እና ተሰናከሉ ወይ እንደተሰናከሉ አታውቅምን ሲሉት እርሱም መልሶ የሰማይ አባቴ ያልተከለው ተክል ሁሉ ምን ይላል? ይነቀላል። ተዋቸዋል። እንደውም ተዋቸው። ምክንያቱም ልባቸውም ስለታወረ እውርን እውር ቢመራው ተያይዞ ገደል ነው የሚገባው፣ እነሱ እውሮች ናቸው ብሎ ይህንን ነገራቸው። እኔ አይደለሁም ጌታ ነው ይህንን የተናገረው። ዛሬም የእግዚአብሔር ቃል በዚህ ልክ መሰበክ አለበት ብዬ አምናለሁ እኔ እና በግልጥ መሰበክ አለበት፣ በትክክል መሰበክ አለበት እና ምንም የሚያገናኘው ነገር ስለሌለ ማለት ነው። ምንም የሚያገናኘው ልባችን ተይዞ ልባችን በብዙ ነገር ተይዞ እጃችንን ታጥበን መብላት እንደ ትልቅ ነገር ከተቆጠረ የግድ ይህንን ነገር የሚያስጥል ወንጌል መጥቶ ማስጣል አለበት ማለት ነው።
እና እንግዲህ ጌታ የተመሰገነ ይሁን። ይሄ በዚህ መንፈስ ነው ይህንን ትምህርት የምንማረው ማለት ነው። አሜን። ምክንያቱም ምንም ግልጽ ስለሆነ ማለት ነው። ጌታም ያለው ግልጽ ነው። እኛም አሁን ልብ ይበልጣል፣ እጅ ይበልጣል። ልብ ይበልጣል። ልባችንን ማጥራት መታጠብ ነው የሚበልጠው ወይስ እጅን መታጠብ ነው የሚበልጠው? ግልጽ እኮ ነው። ግን አንዳንድ ሳናቀው እጃችን እንደ ትልቅ ነገር መስሎን ይዘነው የምንከርመው ነገር ስላለ ዛሬም የምንማረው ትምህርት እናቀዋለን፣ ግን አልተላቀቅንም ከዚህ። እናቀዋለን፣ አልተላቀቅንም ከዚህ። ልባችን የተያያዘበት፣ አእምሯችን የተያያዘበት ነገር ስለሆነ፣ ቤተክርስቲያን የተያያዘችበት ነገር ስለሆነ እና በጣም ብዙ ነገር የተያያዘችበት ነው። ዋናው የሰው ዘር ችግሩም ስለሆነ ዛሬ የምንነጋገረው አንዱና ትልቁ የሆነው የሰው ዘር የሚባለው የሰው ልጅ ማለት ነው። በአንዱ በእግዚአብሔር የተፈጠረው የሰው ልጅ ጠቅላላ ያለበት ችግር ስለሆነ ይህንን እንግዲህ ጳውሎስ በትክክል ነግሮናል። ይህንን ነው የምናየው። ጌታ የተመሰገነ እና ምን ይላል ቁጥር 3 ላይ? እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋም የማንታመን እኛ የተገረዝንን ብሎ ምን አይነት መገረዝ እንደሆነ የመገረዝ ባለፈው ተመልክተናል ማለት ነው። ከሰፈር ውጭ መውጣት እንደሆነ፣ መቆረጥ እንደሆነ፣ መለየት እንደሆነ ይህንን ሁሉ ተመልክተናል። ዛሬም እዚህ ላይ ነው በጣም ትኩረት ሰጥተን የምንመለከተው። ሌላውም ሁሉ ከዚህ ጋር የተያያዘ ማለት ነው። ከመቆረጥ፣ ከመገረዝ ጋር፣ ከመለየት ጋር የተያያዘ ጉዳይ ስለሆነ ጳውሎስ የሚነግረን የከርቤውም ተራራ እንደዛ አይነት ነገሮችን የሚያደርግ ስለሆነ ማለት ነው። ከዛ ቁጥር 4 ላይ ወደ ዛሬው ሐሳብ ስንገባ ቁጥር 4 ላይ እኔ ግን ይላል፣ እኔ ግን በስጋ ደግሞ የምታመንበት አለኝ ይላቸዋል ጳውሎስ። እና ለማን ነው እንደዚህ የሚላቸው? ዋነኛ ለተባሉ ሐዋርያት፣ ዋና ነን ብለው ለመጡ ሐዋርያት፣ ራሳቸውን ዋና ላደረጉ፣ በብዙ የስጋ ትምክት ውስጥ ሆነው እኛ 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 እያሉ ለመጡ ሰዎች ማለት ነው ይሄንን የሚለው። እና ሌላ ሰው አለ፣ ሌላ ሰው ማንም ቢሆን ማንም ቢሆን ማለት ነው። ሌላ ሰው እና እዚህም ካለነው ሊሆን ይችላል፣ በዚህ ዘመንም ካለነው ሊሆን ይችላል፣ የትኛውም ዓለም ላይ ይሁን በዛ ጊዜ በነበረው ነው። ማንም ሰው ብሎ ከጠቀሰ ጳውሎስ ማንም ሰው ነው። ማንም ሰው ቢሆን በስጋ የሚታመንበት እንዳለው ቢመስለው አለ፣ እንዳለው ቢመስለው እኔ እበልጠዋለሁ ብሎ ነው የተናገረው። እና ይሄ በጣም ቁልፍ ነገር ነው። ለምንድን ነው ጳውሎስ እበልጠዋለሁ? በእርግጥም ይበልጣቸዋል፣ እናየዋለን እንዴት እንደሚበልጣቸው። ግን የሚያወራ የነበረው ስለ ቀድሞ ኑሮ ነው፣ አሁን ስላለበት አይደለም። እኔ እበልጠዋለሁ የሚለው ግን በስጋ ክብር ከመጣችሁ፣ የስጋን ክብር ከፈለጋችሁ፣ የስጋን ትምክት ከፈለጋችሁ፣ የስጋ ምናምን ከፈለጋችሁ እኔ እበልጣችኋለሁ ነው የሚላቸው። እዛ ጋር ለነበሩ ሰዎች በጣም ነው እበልጣችሁ። ስለዚህ የስጋ ትምክት ካስፈለገ እያለ ይደረድርላቸዋል የሚበልጥበትንም መንገድ ማለት ነው። ምንድን ነው ግን መብለጥ ማለት? መብለጥ ማለት ራሱ ምን ማለት ነው? ምክንያቱም ይሄ በጣም ሊገባን ያስፈልጋል። እነዚህ ሰዎች እና church ን ያተራመሱ ሰዎች ቆሮንቶስ ላይ ገብተው፣ ኤፌሶን ላይ ገብተው፣ ምን ገብተው ምን ገብተው በቃ ድብልቅልቁን ያወጡ፣ እነ ገላትያንን ክርስቶስ የሰወሩባቸው፣ ሌላ ክርስቶስ የሳሉባቸው እነዚህ አይነቶቹ ሰዎች በትምክህት የመጡ ስለነበሩ፣ በትልቅ ትምክህት መጥተው እና ብዙ ነገሮችን ስለለወጡበት ጳውሎስ ስለረበሹ እኔ በልጠዋለሁ የሚላቸው ለምንድን ነው? እነሱ የመጡት ትምክህታቸውን ይዘው ነው። Actually በዚህ ምድር ላይ ማንም ሰው በዚህ ምድር ላይ ከአዳም ውድቀት በኋላ ትምክተኛ ነው። ሰው ሲባል በቃ ትምክተኛ ነው እና ትምክተኛ ነው። ትምክቱን ማሳየት ነው የሚፈልገው። የተሰወረም በግልጽ የወጣም ብቻ ትምክት አለበት። ይብዛም ይነስም ትምክት አለበት ሰው። ግን በትምክት ከተወዳደራችሁኝ ነው የሚለው ጳውሎስ እና በትምክት በስጋ ትምክት ከተወራረዳችሁኝ እኔ እበልጣችኋለሁ እያላቸው ነው። ምን ማለት ነው መብለጥ? ለምሳሌ 1 ሚሊዮን ዶላር ያለው ሀብታም ቢኖር እና እሱ በቃ ሀብታም ነው። እሱም ብቻ የምናውቀው ከሆነ እኛ ሀብታም ነው እሱ ነው፣ ሌላ ሀብታም የለም። እና የሚወራለት ሀብታም እሱ ነው፣ እኔ ነኝ ሀብታም ነው የሚለው። ከስሩ ያሉ ትንንሾቹ ጠቅላላ ለነሱ ሁሉ እሱ ሀብታም ነው እና በጣም ሀብታም ይባላል። 1 ሚሊዮን ዶላር ያለው ማለት ነው። Okay፣ አጠገቡ ደግሞ ሌላ 100 ቢሊዮን፣ ሚሊዮን ሳይሆን ቢሊዮን ዶላር ያለው ሰው ቢኖር ይሄኛው ሰውዬ እዚህ ግባ የማይባል ሀብታም ነው። ሀብታም ልንለው እንችላለን። አለው፣ ገንዘብ አለው፣ ትምክት አለው። የ100 ሚሊዮን የሚባል ትምክት አለው። ጳውሎስ ጋር ስትሄዱ ግን የ100 ቢሊዮን ትምክት ነው ያለው። በጣም ትምክት ነው ያለው። እዚህ ጋር 1 ሚሊዮን ትምክት ነው ያለው። እዛ ጋር ደግሞ 100 ቢሊዮን ትምክት እኔ በልጠዋለሁ ነው የሚላቸው። ስለዚህ 100 ቢሊዮኑ በኃይል ይበልጠዋል። በትምክት፣ ትምክት የሚባለው ኃይል ስላለው፣ ትምክት ስለሚባለው አጥፊም ስለሆነ፣ ትምክት የሚባለው ነገር ብዙ ነገር ከጀርባው ስላለ፣ የዓለማ የሚያጠፋ በጣም ብዙ ነገሮችን የሚያደርግ ስለሆነ፣ ትምክት የሚባለው ነገር እኛን የመለየት ከክርስቶስ የመለየት ብዙ ነገር ስላለው፣ ብዙ ኃይል ስላለው እኔ እበልጠዋለሁ ነው የሚለው። በትምክህት ከመጣችሁ እዛ ውስጥ ባለው የትምክህት ኃይል በሉት፣ የትምክህት ክብር በሉት፣ የትምክህት ራሱን የቻለ ውበት በሉት። የምድር ለምድር የሆነ ውበት አለው ትምክህት ራሱ። ትምክህት የሚባለው ብዙ ነገር ውስጡ ስለያዘ ማለት ነው። እና 100 ቢሊዮን ያለው ሰውዬ ትምክህቱ በጣም ኃይለኛ ነው እና ውስጡ የተጠቀጠቀ ብዙ ነገር አለው ማለት ነው። ይሄኛው ደግሞ የራሱ እና በዛ መልኩ ነው እኔ እበልጠዋለሁ የሚለው። እኔ እበልጠዋለሁ። እነዚህ ዋነኛ የተባሉት ነገር ይዘውት የመጡት እኮ ጳውሎስ ፊት ሲቀርብ ባዶ ነው፣ ባዶ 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 ነው፣ በትምክህት ደረጃ ማለት ነው። እግዚአብሔር የተመሰገነ ይሁን። የጳውሎስን ትምክህት ያራገፈ ጌታ ዛሬም የእኛን ትምክህት ለማራገፍ፣ እንደ ውጪ ግባ የማትባለውን ትምክህት ለማራገፍ ምንም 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 የሚጎለው ምንም አነሰ የሚባል ነገር የለውም። ወደ እሱ መቅረብ ብቻ ነው ያለብን። ከዛ በኋላ ግን ይደረድርላቸዋል። በምን እንደሚበልጣቸው ይደረድርላቸዋል። ምን ይላል? ቁጥር 5 ላይ በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራዊም ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁኝ ቤተክርስቲያንን አሳድድ ነበረ። በሕግ ስለሚገኘው ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩኝ፣ ያለ ነቀፋ ነበርኩ ብሎ ነገር ግን እነዚህን ዘረዝርላችኋለሁ። ዝም ብሎ ሲነበብ መቼም ግራ ነው የሚገባን እና በደንብ እናየዋለን። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ ነው የሚለው። ስለ ክርስቶስ ጉዳት እንደ ጉዳት ቆጥሬዋለሁ፣ ወይም እንደ ጉድፍ ቆጥሬዋለሁ፣ እንደማይረባ ነገር ቆጥሬዋለሁ፣ እንደ ዳሪ ቆጥሬዋለሁ እያለ ነው። እንደ ትፋት፣ ውሻ እንደ ትፋት ማለት ነው። ሰው ተፍቶት አስመልሶት እንደሚተፋው መትፋት እንደዛ ቆጥሬዋለሁ። ተመልሶ መቼም ያ ነገር አይበላም። በጣም ማንም የለም። ሰው የተፋውን አስመልሶት የተፋውን ነገር እንደገና መብላት አይችልም። እንደዛ ነው የሚላቸው። እንደ ጉድፍ ቆጥረዋለሁ ብሎ ነው ያላቸው። ይሄ መቁጠር የሚባለው ነገር ቁልፍ ቃል ነው። በፊልጵስዩስ ላይ አለ። ፊልጵስዩስ 3 ላይ ወይም የፊልጵስዩስ መጽሐፍን በለው ዋና ሐሳብ ነው መቁጠር። እንደ ጉድፍ መቁጠር የሚባለው ነገር በጣም ቁልፍ ነገር ነው። የከርቤው ተራራ የምንለውም ደግሞ እንደዛ የሚያደርግ ነው። እንደዛ የሚያደርግ ነው። ወደዛ ማንነት የሚወስድ ነው። ሁሉን እንደ ከንቱ ነገር የሚያስቆጥር ወይም ደግሞ ሁሉን እንደ ከንቱ ነገር እንደ ጉዳት ወይም እንደ ጉድፍ የሚያስቆጥር ጸጋ የሚባል ነገር ስላለ ጳውሎስ የለበሰው እንደዛ ነው የሚላቸው። የከርቤው ተራራ ይሄ ነገር ስላለበት ማለት ነው። ስለዚህ ምንድን ነው የሚላቸው? ምንድን ነው እኔ እበልጣቸዋለሁ ሲላቸው በስምንተኛው ቀን የተገረዝኩ ነኝ ነው የሚላቸው። እነሱም እኮ መገረዝን ነው ይዘው የመጡት። መገረዝ የሚባለውን ነገር ነው ይዘው የመጡት እና ክርስቶስ ብቻ አያስፈልግም፣ እንደገና አይሁዳዊ መሆን አለባችሁ፣ መጀመሪያ የአይሁድን ሕግ ከዛ መገረዝ አለባችሁ፣ ከዛ እያሉ የሚጨምሩባቸው ነገሮች ነበሩ። መገረዝ የስጋ መገረዝ አይደለም ብለን ተነጋግረናል ማለት ጊዜ ይሄ መቼም ይገባቸዋል ብዬ አስባለሁ። ስለዚህ መገረዝ አስተሳሰብ ነው፣ ትምህርት ነው፣ የህይወት ስርዓት ነው ብለናል። መገረዝ ማለት ከላያችን ላይ የሚሄድ ሸለፈት ብቻ አይደለም። እንደው ዝም ብሎ የሆነች ቁርጭ ምጥ ብላ የምትጠፋ ስጋዊ ሳይሆን ከዛ ጋር የሚመጣ ብዙ አይነት ነገሮች ስላሉ ማለት ነው። ስለዚህ ባጭሩ ሐሰተኛ ግርዘት ስንሰብክ ምን ማለታችን ነው? ሐሰተኛ ግርዘትን ስናመጣ ያለ መጋረጃ ከሆነው የዳዊት ድንኳን፣ ባለፈው ይህንን አይተናል። ያለ መጋረጃ ከሆነው የዳዊት ድንኳን ውስጥ እኛን የሚያወጣ ኃይል አለው። ከቅድስተ ቅዱሳን የሚያወጣ ኃይል አለው ማለት ነው። እና ከእግዚአብሔር ፊት የሚያወጣ ኃይል አለው። ከእግዚአብሔር ፊት የሚያወጣ ኃይል ስላለው ይሄ መገረዝ የሚባለው ነገር እንግዲህ በደንብ ካልሰማችሁ አንዳንድ ሰዎች ወደኋላ ሄዳችሁ ትምህርቶች አሉ ስለ እንደዛ ነገር በደንብ ስሙ። ግን ይሄ በጣም ቁልፍ ነው። በስምንተኛው ቀን የተገረዝኩ ነው የሚላቸው። እውነተኛው መገረዝ ደግሞ ሁሉን ስለ እርሱ ከንቱ የሚያደርግ ነው። እውነተኛ መገረዝ ብለን ስንጠራ እውነተኛ መገረዝ አለ ወይ? በመጽሐፍ ቅዱስ ውስጥ አለ እውነተኛ መገረዝ። ሐሰተኛ መገረዝ ደግሞ የሚባል አለ። ስለዚህ ሁለቱ ነገሮች እሱ ግን አሁን ትምክህት ቢያስፈልግ እያለ የሚነግራቸው ስለ already እውነተኛውን መገረዝ ተገርዟል። ግን ትምክህት በስጋ በሆነ ትምክህት ቢያስፈልግ በስምንተኛው ቀን የተገረዝኩ ነኝ ነው የሚላቸው። እነዚህ ዋና የተባሉ ከዚህ ያየናቸው ማለት ነው። ዋና የተባሉ ቤተ ክርስቲያንን የበጠበጡ፣ በሌላ ትምህርት የበጠበጡ፣ ሌላ ኢየሱስን በመስበክ የታወቁ፣ ሌላ ኢየሱስን እየሰበኩ ሌላ መንፈስ ይዘውብን ሌላ ወንጌል ይዘውብን የመጡ ሰዎች ማለት ነው። እነሱ እኛነን ብለዋል። እኛነን ስላሉ እነሱን እኔ እበልጣቸዋለሁ ነው የሚላቸው። በስምንተኛው ቀን የተገረዝኩ እነማን ናቸው እነዚህ? ባለፈው አይተናቸዋል። Hellenistic Jewish የሚባሉ ናቸው አይደል? በግሪክ ፍልስፍናና ባህል የተወረሱ ናቸው። እነዚህ ዋና የሚባሉ የግሪክ ፍልስፍናንና ባህልን እና የመስቀሉን ድካም፣ የመስቀሉን ኃይል፣ የመስቀሉን ጥበብ በቃ ያንን መቀበል ያቃታቸው ግን ኢየሱስ ክርስቶስን እንደ ግል አዳኛቸው ተቀብለው መጥተው አምነናል፣ በኢየሱስ ክርስቶስ አምነናል፣ ድነናል ብለው መጥተው በ church ውስጥ የገቡ፣ ነገር ግን የመስቀሉን ድካም፣ በተለይ የመስቀሉን ድካም ካልተቀበልን የመስቀሉን ጥበብና ኃይል መቀበል ስለማንችል ማለት ነው። ኢየሱስን መቀበል ሌላ ነው፣ መስቀሉን መሸከም ሌላ ነው። ኢየሱስን መቀበል ሌላ ጉዳይ ነው። መስቀሉን ተሸክሞ መጓዝ ሌላ ጉዳይ ነው። የመስቀሉን ድካም፣ የመስቀሉን ጥበብና ኃይል ደግሞ መሸከም ሌላ ጉዳይ ነው። ከዛ ጋራ ህብረት ማድረግ ደግሞ ሌላ ጉዳይ ነው። ስለዚህ እነዚህ ሰዎች ድነው የመጡ ናቸው። ድነው መጥተዋል እና Hellenistic Jewish ይባላሉ። ተደባልቀዋል። በቃ ከግሪክ ጋር ከሮማውያን ፍልስፍና በጣም ተደባልቀዋል። ግን ወደ ቤተ ክርስቲያን ዋኖች ናቸው ብለው የመጡ ናቸው። Even እንኳ የዕብራይስጥን ቋንቋ አይናገሩም እና እዛ ጋር በጣም ቅኝ ስለተገዙ፣ እዛው ስለተወለዱ፣ እዛው ምን ስለተባሉ ባህላቸውንም ሃይማኖታቸውንም ምናቸውንም ቋንቋቸውንም በቃ ደባልቀውታል። እና ነህምያ እንዳለው ማለት ነው፣ ባዛጦንኛ ቋንቋ ነው የሚናገሩት። እውነተኛውን ቋንቋ የሰማያዊ ቋንቋ ራሱ ከነሱ የራቀ ነው። የዕብራዊ ቋንቋ ብለን ስንጠራ እንደው ዝም ብሎ እንትን እንዳታረጉት፣ ግን ቋንቋውንም አይችሉትም እና በትክክል አይናገሩም ከመደባለቃቸው የተነሳ ማለት ነው። እና በመገረዛቸው፣ ይሄ ነው ቁልፍ ነገር፣ በመገረዛቸው የሚያፍሩ ናቸው። እነዚህ ሰዎች በመገረዛቸው የሚያፍሩ ናቸው። ለምንድን ነው በመገረዛቸው የሚያፍሩት? ምክንያቱም በነበረው ባህል የግሪክና የሮማውያን ቅኝ ግዛት ውስጥ ስለሚኖሩ በዛ ባህል መሰረት ማለት ነው፣ በነሱ አስተሳሰብ መገረዝ የሚባለው ነገር በጣም ፋሽኑ ያለፈበት ነው። እንደ ፋሽን ነው የሚቆጠር የነበረው። ያልተገረዘ ሰው ራቁቱን በሚመላለስበት ጊዜ በጣም እንደ ፋሽን ነው። ሸለፈቱን እያሳየ መሄድ እንደ ፋሽን ነው። ስለዚህ ሮማውያን ምን በላችሁ የእድገትን ምልክት ነው። በቃ የእድገት ምልክት ነው። አሁን እንደምታየው almost ራቁታቸውን የሚሄዱ ሰዎች ተነስተዋል። ልክ እንደዛ ማለት ነው። በቃ በነበረው እንትን ላይ ዘመን ላይ እንደዛ ነበር። እሱ ብቻ ሳይሆን የሮማውያን public bath ማለት ነው እና swimming pool bathroom ወይም ደግሞ restroom የምንለው እዛ ላይ ማለት ነው። እዛ ጋር ሄደው በነፃነት መጸዳዳት አይችሉም። ሸለፈታቸው የተገረዘ ሰዎች እንደዛ መሆን አይችሉም። እና ይሄንን ግዝረታቸውን ለሮማውያን ፍልስፍናና ለሮማውያን አመለካከት ብለው፣ ሮማውያን ባመጡት ነገር እዛ ጋር ለመመሳሰል ብለው ራሳቸውን የደበቁ ሰዎች ናቸው። እና በመገረዛቸው ከተገረዙ በመገረዛቸው የሚያፍሩ እና ካልተገረዙ ደግሞ በቃ እንደተገረዙ act የሚያደርጉ ማለት ነው። ልክ አይሁዳውያን መካከል ሲገቡ እንደተገረዘ act የሚያደርጉ፣ ሮማውያን ጋር ሲሄዱ ደግሞ እዛ ጋር ደግሞ እንደዛ ነው። እና ጂምናስቲክ የምንለው athletic business ኡ ከ citizenship ጋር ሁሉ፣ ከዜግነት ጋር ሁሉ የተያያዘ ነው ይሄ መገረዝ የሚባለው ነገር። ስለዚህ ሮማውያን ይህንን ሁሉ check ያደርጋሉ። ስለዚህ አትሌት ለመሆን ከተፈለገ እና ጂምናዚየም ውስጥ ገብቶ ስፖርት ለመስራት ከተፈለገ፣ ያንን ነገር ቢዝነስ ውስጥ ራሱ ቢዝነስ ከሌሎች ጋር ቢዝነስን ለማድረግ ከተፈለገ፣ ከሮማውያን ጋር ቢዝነስን ለማድረግ ከፈለገ የግድ ያ ነገር ይፈተሻል። ይህ ሰው የተገረዘ ነው ያልተገረዘ ተብሎ ይፈተሻል። ስለዚህ በእስራኤል ምድር ላይ የተገረዘ አንተ ያልተገረዝክ ፍልስጤማውያን ብሎ ነው ዳዊት የመጣበት። መገረዛቸው ቃል ኪዳን ስለነበረ እንደ ትልቅ ነገር ነበር የሚወራው። አሁን ግን በቅኝ ግዛት የተነሳ እነዚህ ሮማውያን ምድሪቷን በተለይ ግሪኮች ጠቅላላ ባህሉን አንድ ለማድረግ ስለፈለጉ፣ ጠቅላላ ዓለምን በአንድነት የመግዛት ባህል ስለነበራቸው፣ የራሳቸውን ነገር ስለሆነ የሚያራግፉት ብዙ ነገር ከነሱ አስተሳሰብና ፍላጎት ጋራ ወይም ከነሱ ፍልስፍና ጋር ካልሄድን ብዙ ነገር ይቆርጡብን ስለነበረ ይሄ ሁሉ ነገር እና የሮማውያንን citizen ለማግኘት የግድ ያ ነገር ይፈተሽ ነበር። ይፈተሽ ስለነበረ እነዚህ ሰዎች በመገረዛቸው የሚያፍሩ ናቸው እና ለዛ ነው እኔ እበልጣቸዋለሁ የሚለው ጳውሎስ፣ በመገረዛቸው የሚያፍሩ ከተገረዙ። እና እዛ ጋር የነበረው በሮማውያን እንትን ውስጥ የነበረው ነገር እንደ ትልቅ ነገር ነው እና ዓለም ወደ ትልቅ የሆነ ነገር shift እያደረገች ስለነበረ፣ ወደ መሰልጠኑ ዓለም እየገባች ስለነበረ እና በብዙ አቅጣጫ ሳይንሱ፣ ፍልስፍናው፣ ምኑ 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 ዓለም shift እያደረገች ስለነበረ ይሄ ራሱ public bathroom ማለት restroom ማለት ለዛ ጊዜ በቃ የመሰልጠን ምልክት ስለሆነ፣ የተጀመረበት ወቅት ስለሆነ፣ እነዚህ አትሌት ምናምን ብዙ ቢዝነሶች ምናምኖች የሚባሉ ነገሮች የተጀመሩበት እና እንደ swimming pool ማለት ነው፣ እንደሱ አይነቶቹ ነገሮች ሁሉ ሄደው እዛ ጋራ ሮማውያን ራቁታቸውን ሆኖ እዛ ጋራ መዝናናት፣ ውሃ ውስጥ መዝናናት ምናምን በጣም ትልቅ ነገር ስለነበረ እነዚህኞቹ አይሁድ ነን የሚሉ አይሁዳውያን በሮማውያን ፍልስፍናና አመለካከት የተያዙ ሰዎች ግን ይህንን ሁሉ ነገር ለመጠቀም ብለው ግዝረታቸውን ያስወገዱ ናቸው። በጣም ስሙ፣ ያስወገዱ ናቸው። አንዳንዶቹ መገረዛቸው ስለሚያፍሩ plastic surgery የሚባል አሁን እንዳለው ማለት ነው። በ plastic surgery አይነት ነገራቸውን የለወጡ ናቸው። እንዳልተገረዙ ተደርገው እንደገና የተለወጡ ማለት ነው። ያን ያህል ያስኬድ ነበረ ነገሩ ማለት ነው። የነበረው ነገር እዛ ጋራ ያን ያህል። ስለዚህ ወደ church ሲመጡ እነኚህ ሰዎች ናቸው እንግዲህ በ plastic surgery መገረዛቸውን ያስተካከሉ እና አለመገረዝን የመረጡ፣ ሮማውያን ጋር ሄደው ሲገናኙ ቢዝነሱን ሲሰሩት ምን ሲሰሩት ምን ሲሰሩት ራሳቸውን የሚቆጥሩት እንደ አንድ ሮማውያን አድርገው ስለሚቆጥሩ፣ የሮማውያን ዜግነት ማግኘት ራሱ በወቅቱ በጣም ትልቅ ነገር ስለነበረ፣ በጣም የመጨረሻ ትልቅ ነገር ስለነበረ፣ ያንን citizen ማግኘት ማለት በምድር ላይ በጣም አንድ ትልቅን ነገር እንደማከናወንና እንደማግኘት ስለሆነ ያንን ነገር ሁሉ ስለሚፈልጉት እነዚህ ሰዎች ያንን ያደርጉ ነበር። ስለዚህ በደንብ ተመልከቷቸው። እነዚህ ናቸው፣ እነዚህ አይነት ሰዎች ናቸው ወደ church የገቡት ያልተገረዙ፣ እንደገናም ደግሞ በመገረዛቸው የሚያፍሩ፣ ከተገረዙም ምናልባትም አንዳንዶቹ መገረዛቸውን በ plastic surgery ያስተካከሉ ማለት ነው። እንደዛ አይነቶቹ ሰዎች ሲገቡ ጳውሎስ አይ አላቸው፣ የስጋ ትምክህት ካስፈለገ እኔ እበልጠዋለሁ፣ በስምንተኛው ቀን የተገረዝኩ ብሎ ይላቸዋል። የስጋ ትምክህት ካስፈለገ እኔ ነው የምበልጣችሁ እናንተ ይላቸዋል። እንደውም ፊልጵስዩስ ላይ ባለፈው ከሐሰተኛ መገረዝ ተጠበቁ አይደለም ይላቸው። ከሐሰተኛ መገረዝ ተጠበቁ የሚለው አዲሱ ትርጉም እንደውም ምንድነው የሚለው? ስጋን ከሚቆራርጡ ሰዎች ተጠበቁ ነው የሚለው። ስጋን ከሚቆራርጡ፣ በትክክል ካልተቆረጡ፣ ዝም ብለው ስጋን ከሚቆራርጡ፣ በትክክለኛው መገረዝ ያልተገረዙ ማለት ነው። ያልተገረዙ ስጋቸውን ግን ለማስመሰል ብለው የቆራረጡ፣ ዝም ብለው የተለተሉ ማለት ነው። እና መተልተል ነው ትክክለኛው ትርጉሙ። እንደውም እዛ ጋር ያለው መቆራረጥ የሚለው መተልተል፣ ግዝረት ሳይሆን የተተለተሉ ነው የሚለው። ግብዝ የሆኑ ማለት ነው። በጣም ግብዝ፣ እውነተኛ መገረዝ እንኳ የሌላቸው፣ እውነተኛ መገረዛቸውን ራሱ የሸፈኑ፣ ለሮማውያን ብለው፣ ለግሪክ ፍልስፍና ብለው፣ ለተገዙበት ቅኝ ግዛት ብለው፣ ለመጠቀም ብለው ነገራቸውን የደበቁ ሰዎች ናቸው። ካልደበቀው ከጳውሎስ ጋር መጥተው የስጋን ትምክህት የያዙት ማለት ነው። እኛ ተገርዘናል፣ መገረዝ ያስፈልጋቸዋል ብለው የሚሰብኩት እንደዚህ አይነት ሰዎች ናቸው። እና ሳይድኑም እዛ ጋር የሆነ የተጭበረበረ ነገር አላቸው። መጥተውም ድነውም ወደ church ሲገቡ አሁንም እዚህ ጋር ያለው ነገር ሁሉ የተጭበረበረ ነገር ነው ያላቸው። በ plastic surgery ስጋቸውን ከሚቆራርጡ ሰዎች ማለት ነው። ትክክለኛ የመገረዝ ስርዓት ገብቷቸው እግዚአብሔር አምላክ ለማክበር የቃል ኪዳኑን ስርዓት ለማድረግ አይደለም እነዚህ ሰዎች የሚገረዙት። በ plastic surgery ግርዘትን ቢኖርባቸው ያስተካከሉ ስለሆኑ፣ ያልተገረዙ እንዲመስሉ ያስተካከሉ ሰዎች ስለነበሩት የተተለተሉ ናቸው ነው የሚለው ጳውሎስ። እኔ እበልጣቸዋለሁ፣ እናንተ የተተለተላችሁ ናችሁ፣ እኔ የተገረዝኩ ነኝ ነው እያለ ያለው። እናንተ በሆነ ነገር የሆነ ነገር ያደረጋችሁ ናችሁ፣ እኔ ግን እበልጣችኋለሁ፣ በመገረዝም ስርዓት ብትሄዱ በስምንተኛው ቀን የተገረዝኩ ነኝ እያለ ነው የሚነግራቸው። በጣም ከባድ ነገር ነው እና ይዘውት የመጡት ራሱ ትምክህት ትክክለኛ ትምክህት አይደለም፣ እውነተኛ ትምክህት አይደለም። የጳውሎስ ግን እውነተኛ ነው፣ ስር የሰደደ ትምክህት ነው። በጣም ኃይለኛ ትምክህት ነው የጳውሎስ፣ በጣም ስር የሰደደ ትምክህት ነው። ስለዚህ እንደዚህ እያለ ነው የሚነግራቸው ጳውሎስ፣ እኔ እበልጣቸዋለሁ እያለ ሲነግራቸው ማለት ነው። እነዚህ ሰዎች ይህንን ነው አመለካከት ይዘው የገቡት ወደ church። እዛም ጋር ማስመሰል ነው፣ እዚህ ጋር ማስመሰል ነው የያዙት። እዛም ጋር ጥፋት ነው የያዙት፣ እውነተኝነት የለባቸው። መጥተውም ድነው እዚህ ጋር እውነተኝነት የሌለባቸው ሰዎች ናቸው church ን እየበጠበጡ ያሉት በዛ ዘመን ማለት ነው። አሁንም እንደዛው ሊሆን ይችላል፣ እየመጣን እናየዋለን። ስለዚህ በሮማውያን ቅኝ ግዛት መሆን የሚፈልጉት ነገር ነበር። እነሱ መሆን የሚፈልጉት ግን ያልሆኑት። በደንብ ስሙኝ፣ ይሄንን በደንብ ስሙኝ፣ በጣም ቁልፍ ነው። እና እነዚህ ሰዎች፣ እነዚህ የመገረዝን ትምህርት ይዘው የመጡ ግን እውነተኛ መገረዝ የሌላቸው ሰዎች በሮማውያን ቅኝ ግዛት ውስጥ ሆነው በግሪክ ፍልስፍና ውስጥ ተነክረው እነሱን ለመምሰል በሮማውያን ቅኝ ግዛት ውስጥ መሆን የሚፈልጉት ነገር ነበረ። መሆን የሚፈልጉት ነገር ነበር። መሆን የሚፈልጉትን ስላልሆኑ የሚፈልጉትን ለማግኘት ብለው፣ የተመኙትን ለማግኘት ብለው፣ የሚፈልጉትን ለመሆን ብለው በሌሎች ላይ እንዲገኝ የሚሰሩ ሰዎች ናቸው። አሁን እነሱ ጋር ግዝረት የለም አይደለም፣ እነሱ አልተገረዙትም አይደለም፣ በትክክል አልሄዱም አይደለም። አሁን መጡና church ግን ልክ ትምክህት ይዘው መጥተው እኛ የተገረዝንን እናንተ መገረዝ አለባችሁ ብለው ያልኖሩትን እኮ ነው ያልኖሩትን ነገር መጥተው ሰዎች ላይ መጫን ጀመሩ። ጳውሎስ ለዚህ ነው አረ በስጋ ትምክህት ካስፈለገማ እንተዋወቃለን ነው፣ እንተዋወቃለን። እኔም በቅኝ ግዛት ውስጥ ነው ተወልጄ ያደግኩት፣ እንተዋወቃለን። ስለዚህ እኔ በስምንተኛው ቀን የተገረዝኩ ብሎ ነው የሚላቸው። ብዙዎቻችን እኮ ነው የምላችሁ እዛ ጋራ ዓለም ላይ ሆነን የምንፈልገው መፈለግ አለን። ልክ እንደነዚህ መሆን የምንፈልገው ነገር አለ ያልሆን ነው፣ በተለያየ መልኩ ያልሆን ነው። አንዳንዱ ድህነት አሰቃይቶት ሀብታም መሆን ስለሚፈልግ፣ ክብር ስለሚፈልግ፣ ሹመት ስለሚፈልግ በዓለም ሆኖ ያንን የሆነ የተጠቀጠቀብን ነገር ዓለም የጨመረችብን ትምክት ስለነበረ መዓት ነገር ስለሆነ እና ያንን ለማሳየት እነዚህ ሰዎች ሮማውያን ጋራ ቦታ የላቸውም እና ግሪኮች ጋር ቢሄዱ ተገርዣለሁ እያሉ ቦታ የላቸውም። ያንን ማሳየት አይችሉም፣ በፍጹም አይችሉም። ያንን ትምክት ማሳየት አይችሉም። አምጥተው ያራገፉት church ውስጥ ነው። ያንን ትምክት አምጥተው ያራገፉት church ውስጥ ነው። እና ብዙዎቻችን ነው የምላችሁ፣ ይሄ በጣም ቁልፍ ነገር ነው። በደንብ ስሙ። ያስቸገረንን ድህነት አምጥተን የተወጣ ነው church ውስጥ ነው። ክብር ቢባል፣ ዝነኝነት ቢባል፣ ሹመት ቢባል፣ ምን ቢባል እዛ ዓለም ላይ ማግኘት ስላልቻልን አመጣንና church ውስጥ እኛ ነን አልን። ስለዚህ ሹመታችንን ለማሳየት ነው church ውስጥ የምንፈልገው። አሁን በቃ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ነው። በቃ ወንጌልን በቃ መጠቀሚያ ያደረግነው፣ ከድህነት ማምለጫ ያደረግንበት እንዳለ እግዚአብሔር የሰጠው ወንጌል ብሎ የሰጠው ነገር በማይሆኑ ሰዎች፣ ይሄ ትምክህትን በሚፈልጉ፣ ክብርን በሚፈልጉ፣ ማንነታቸውን ማንጸባረቅ በሚፈልጉ ሰዎች እጅ ገብቶ ብዙ ግፍ ተሰርቶበታል። ብዙ ወንጀል ተሰርቶበታል። የቱ መጽሐፍ ቅዱሱ። አሁንም እነዚህ ሰዎች በዛን ዘመን ይህንን የፈጸሙት፣ ጳውሎስ ግን እውነተኛውን መለወጥ ስለወጣና ወደ ከርቤ ተራራ ስለወጣ ይነግራቸዋል። አረ ትምክህት ካስፈለገ እኔ ጋ ነው ያለው፣ እኔ ነው የምበልጣችሁ። ትምክህት ካስፈለገ እውነተኛው ትምክህት ያለው እኔ ጋ ነው ያለ የነገራቸው ነው። እና የተገረዘ ማንነታቸውን ለማሳየት በጣም እንደ መቼም እንደ አይሁድ ትምክተኛ የለም። ስለዚህ እሱን ግን ማድረግ አልቻሉም። ከምን ተጽዕኖ የተነሳ? ከሮማውያንና ከግሪክ ፍልስፍና ወይም ማንነት ቅኝ ግዛትም ስለተገዙ እዛ በቃ ተደባልቋል። አልቻሉም። እና በምናምን ሸፋፍነው መጥተው church ውስጥ ያላገኙትን፣ እዛኛው ቦታ ላይ ያላገኙትን፣ ከሮማውያን የተነሳ፣ ከግሪኮች የተነሳ፣ ከኖሩበት ህብረተሰብ የተነሳ ያላገኙትን ማንነት ወደ ቤተ ክርስቲያን ሲመጡ በቀላሉ ስላገኙት እነዚህ ሰዎች ያላገኙትን ማንነት በሌሎች ሰዎች ላይ ማየት ፈለጉ እና የሌሎች ላይ የሆነ ትልቅ ሸክም ጫኑባቸው። መገረዝ ምን እንደሆነ አለመገረዝ ምን እንደሆነ የማያውቁ፣ በኢየሱስ ክርስቶስ ብቻ ጳውሎስ በሰበከላቸው ክርስቶስ አዲስ ፍጥረት ሆነው የሰማዩ ስርዓት ተላብሰው የነበሩ የቆሮንቶስ ቤተክርስቲያን፣ የገላትያን ቤተ ክርስቶስ በፊታቸው ተስሎ የነበሩ ሰዎች መካከል ገቡና አንድ ነገር ስለሚፈልጉ፣ አንድ የሆነ የስጋ ትምክት ስለሚፈልጉ፣ እነሱ ስላልተገረዙ በትክክል ሌላውን በመግረዝ እነሱ ትምክተኞች መሆን ስለፈለጉ፣ ያንን ነገር ማድረግ ስለፈለጉ አምጥተው ያላገኙትን ነገር አደረጉ። በደንብ ስሙ ይሄንን። ዛሬም እንደዛው ነው። በጣም የሚገርመው ነገር ዛሬም እንደዛው ነው። በዓለም እያለን ጌታን ሳናገኝ የምንፈልጋቸው ነገሮች አሉ። መዓት ሰው መቼም ፍላጎቱ አያልቅም። የሚፈልገው ነገር ሁሉ ትምክት የተሞላበት ስለሆነ ሀብት ቢፈልግ በትምክት ነው፣ እኔ ሀብታም ነኝ ለማለት ነው። ሲማር ትምክተኛ ነው፣ ሲያገኝ ትምክተኛ ነው፣ ሲለብስ ትምክተኛ ነው። በቃ ሁሉን ነገር ሲያደርግ እንዴት ሰው ትምክተኛ ይሆናል? ውድቀት ነው ያመጣብን። ምንም እኮ ችግር የለውም። በቃ ትምክተኞች ነን። ሰው ሲባል ትምክተኞች ነን። ግን ትምክህታችንን ሊያራግፍልን የሚችል የመስቀሉ ድካም፣ የመስቀሉ ኃይልና ጥበብ የሚባል ነገር አለ። ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ሁሉ ከኔ ራቅ ብሎ ጳውሎስ እንዳለው ከዛ መስቀል ጋር ተያይዘን ከከረምን እንለወጣለን። ትምክህታችን እየተገረዘ እየተገረዘ እየተቆረጠ እየረገፈ እየረገፈ ነው የሚመጣው። እነዚህ ሰዎች ግን እንደዛ አይደሉም።
ይዘውት መጡ። እንዳለ ይዘው መጡና እኛንን ዋናው፣ እኛንን የተገረዘን፣ እናንተ መገረዝ አለባችሁ አሉ። ብዙዎቻችን ዓለም ላይ የምንፈልጋትን ነገር ነው ይዘናት የገባ ነው። በቤተ ክርስቲያን ውስጥ ስንገባ በህዝቡ ላይ ጫን ነው። ልክ እነዚህ እንደ ጫኑት መገረዝን እኛም ጫን ነው። ስለዚህ ህዝቡን የእኛ መጠቀሚያ አደረግነው። ክብር እንዲሰጠን አደረግነው። ገንዘብ እንዲሰጠን አደረግነው። ዝና እንዲሰጠን አደረግነው። ሁሉ ነገር ከእግዚአብሔር የሰጠን ስልጣን ራሱ በቃ ሁሉን ነገር ማግኘት እንደ በቀላል ነዋ። ምክንያቱም ወንጌል በጣም ማስፈራሪያም ጭምር እኮ ነው። ወንጌል ወንጀልም ይሰራበታል። ወንጌል ይሄ መጽሐፍ ቅዱስ የሚባለው ነገር ወንጀል ተሰርቶበታል። ለዘመናት መካከል ወንጀል ተሰርቶበታል። ፈሪሳውያን ራሱ ሳይቀሩ እነ ጳውሎስ ወንጀል ሰርተውበታል። ወንጀል ሰርተውበታል። እግዚአብሔር የሰጣቸውን ማንነት ሕግ ወንጀል ሰርተውበታል። ሰው ገለውበታል። ሰው ገለውበታል። ብዙ ግፍ ሰርተውበታል። እግዚአብሔር ከዛ ካላዳነን ማንም አያድነንም። አሁንም እንደዛው ነው። ብዙ ነገር ተጠቅመናል። ስለዚህ ልክ እነዚህ መገረዝን ይዘው እንደመጡት መገረዝ አስተሳሰብ ነው ብለናል፣ ትምህርት ነው ብለናል፣ የህይወት ስርዓት ነው ብለናል። ልክ አሁንም ከዛ ስንመጣ ይዘነው የመጣ ነው። ስልጣን ፈለግን፣ ስልጣኑን እንደምንም አገኘ ነው። እግዚአብሔር ይጥራን አይጥራን ምንም ችግር የለውም። እሱ አሁን ሐዋርያ ማን እንዳለህ ማን እንዳላለ ምንም check ማንም check የሚያደርግ የለም። ማንም check የሚያደርግ የለም። ስሙን ሐዋርያ ነኝ ካልክ ይቀበለዋል ህዝቡ። በቃ በእግዚአብሔር ቃል ነው የምትመጣባቸው፣ በእግዚአብሔር ቃል ነው የምትመጣባቸው። ስለዚህ ብዙ አይነት ነገሮችን ይዘን መተናል። ብዙ አይነት ነገሮችንም አርክተንበታል። ይሄ church የሚባለው ነገር ብዙ ነገር የሰበሰበ ነው። በጣም ግን የኋላ ኋላ ችግር አለው እና ይሄ ያላገኘነውን ፍላጎታችንን ያሟላንበት መድረክ ሆኗል church ማለት ነው። እንደዚህ ሰዎች ማለት ነው። እዛ ጋም የነበረው ነገር ምንም እኮ በቃ ምሳሌ በሰጣችሁ በጣም እኮ ድቅቅ ያለች ነገር እኮ ማለት ነው እንዴ፣ ድቅቅ ያለች እንትን ውስጥ የምንኖር ሰዎች ማለት ነው። ድቅቅ ያለች የምታፈስ ጣራ ውስጥ የምንኖር ሰዎች የነበርን ሰዎች ወደ church ስንመጣና ቦታውን ስንይዘው እግዚአብሔር ሲረዳን ወደ church መጣንና ልክ በቃ እዛ ውስጥ ኖረን እንደማናቅ ሰው ነው አሁን በቃ ሀብታችንን ለማሳየት የምንሞክረው። ከህዝቡ በተገኘ ገንዘብ፣ ህዝቡ በሰጠን ገንዘብ ቤታችንን ሰርተን፣ እንዴ ከሰማይ የዘነበልን ገንዘብ አይደለም እኮ፣ ግን እንደ ትልቅ ነገር በቪዲዮ ምናምን ታሳያለህ። በቃ ልብስ ትምክህት ነው፣ ልብስህን ታሳያለህ። አንድ ጫማ መቀየር ያቃተን ሰዎች አሁን መተን ሁለት ሶስት ጫማ ስናደርግ ጫማዬ ብለን ወንጌል እናደርገዋለን። ጫማችንን ወንጌል እናደርገዋለን። ኧረ በጣም ብዙ ነገር ነው ያለው። ከዛ ይዘነው የመጣ ነው ባዶ እኮ ነው። Plastic surgery በሉት። ልክ እዛ ጋር በሚያፈስ ቤት የኖረ ሰው አሁን ዝም ብለህ እንዴት ነው አሁን እንዴትስ አይምሮ ይችላል? ህሊናውስ እንዴት ነው የሚፈቅደው? ስለዚህ በጣም ነው ማማ እንትን ማለት ያለብን ወንጌል እንደዛ ስላልሆነ ማለት ነው። ወንጌል ትምክህተኛ አያደርገንም። እኔ እንዲህ ነኝ እንዲህ ነኝ እንዲህ ነኝ እምነት አይደለም እኮ እሱ። ዛሬ እሱንም እናየዋለን። ጌታ የተመሰገነ ይሁን። ስለዚህ ማንኛውም ነገር ነው የምላችሁ እኮ ማንኛውም ነገር መጥቶ በመስቀሉ ድካም በመስቀሉ ጥበብና ኃይል ውስጥ አልፎ አንድ የሆነ ነገር ካላ ነው እግዚአብሔር አይሰጥም፣ አያበለጥግም፣ አያኖርም፣ ቤት አይሰጥም፣ ጥሩ ነገር አይሰጥም ማለታችን አይደለም። አይደለም፣ በፍጹም እንደሱ ማለት አይደለም። ከዛ ጋር የተያያዘ ጉዳይ አይደለም። ግን ቢኖረንም በቃ የለም መቁጠር የሚባል ነገር እንደ ጉድፍ መቁጠር የሚባል ነገር አለ። እንደ ምንም በቃ እንደ ጉድፍ መቁጠር የሚባል ነገር ስላለ እንደሱ አይነት ነገሮች ከሌሉ በስተቀረ በጣም አስቸጋሪ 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 ነው። ስለዚህ በስምንተኛ ቀን የተገረዝኩኝ ብሎ ሲላቸው ጳውሎስ የሚነግራቸው እውነተኛ ነገር ነው የሚነግራቸው። እውነተኛ ሀብታም ነበር። በሀብትም ደረጃ እውነተኛ ሀብታም ነበር። በትምህርትም ስንሄድ እውነተኛ የተማረ ሰው ነው። በምንም ብትሄዱ እውነተኝነት አለው። መገረዙም እውነተኛ ነው። ግን ያ መገረዙ ትምክህት፣ በጣም ኃይለኛ ትምክህተኛ ነበር ጳውሎስ። በመገረዙ የሚመካ ሰው ፈሪሳዊ ሲባል ጠቅላላ እንደዛ ስለነበረ፣ ግን እውነተኛ ነው የእሱ at least እውነተኛ ነው። ይዞት የመጣ እውነተኛ ነው። መለወጡም እውነተኛ ነው። አንዳንዶቻችን ይዘን የምንመጣው ነገር ውሸተኛ ነው። ዝም ብሎ የሆነ ወሬ ነው። የሌለንን ነገር ነው ይዘን የመጣ ነው። እዚህ ጋም ያለው ነገር ውሸተኝነት ነው። መለወጣችን ራሱ ትክክለኝነት የለውም። በትክክል የለውም። ወንጌል ምንም በመሃላችን ገብቶ የሰራን ነገር የለም፣ የለወጠን ነገር የለም። የእሱ ግን ትክክለኛ ነበረ። በስምንተኛው ቀን የተገረዝኩ ሲል መገረዙን በመገረዙ የማያፍር ነበረ። እሱ በመገረዙ እነዚህ በ plastic surgery ሸፍነው የሮማውያንን እንትን enjoy ለማድረግ ብለው በጣም በቃ የቀላቀሉት ናቸው። እሱ ግን እንደዛ አልነበረም።
መገረዙ ማያፍር፣ በመገረዙ ሊሰደድ የሚችል፣ የሚመጣበትን መከራ በወቅቱ ሊቀበል የሚችል ማንነት ነበረው። Even ስህተትም ቢሆን ያለበት ማለት ነው። ግን እንደዛ ነበረ። በመገረዙ የማያፍር እሱ ብቻ ሳይሆን ስለ ቤተሰቡ ትምክህት ሁሉ ነው የሚነግረን። በስምንተኛው ቀን ሲለን ስለ ቤተሰቡ ሁሉ ትምክህት ነው የሚነግረን። እሱን ስላስገረዙት ቤተሰቦቹም ጭምር ነው። ፈሪሳዊ ነበር፣ የፈሪሳዊም ልጅ ስለነበረ ነው። እና በስምንተኛው ቀን እሱ አያውቅም፣ ቤተሰቦቹ ናቸው ያስገረዙት። ስለዚህ ስለ ቤተሰቡም ነው የሚነግርህ። ዝም ብዬ በመሃል ተነስቼ የተገረዝኩ አይደለሁም ነው የሚልህ። ከቤተሰቤ ከዘር ማንዘሬ ድረስ የመጣ ግርዘት ነው ያለኝ በስምንተኛው ቀን የተገረዝኩ ብሎ ሲል፣ ይሄ እኮ ሄዶ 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 እነዚህ የት እንደሆነ ዘራቸው እንኳ አያውቁትም። እሱ መገረዙን ያያያዛላችሁ ከአብርሃም ጋር ነው። በስምንተኛው ቀን ሲለን ከአብርሃም ጋር ነው። እውነተኛ የአብርሃም ልጅ ነኝ እያለ ነው። የአብርሃም ዘር ነኝ እኔ። እነ ይስሐቅ በምናምን ፍልስጤማውያን በ13 ቀናቸው በምናምን ከዛም በ13 ዓመታቸው ምናምን ስለሚገረዙ እኔ በስምንተኛው ቀን የተገረዝኩ ነው ሲል ዝም ብሎ አይደለም የሚልህ የነበረው። ጳውሎስ ዝም ብሎ አይደለም፣ ቁጥር አይደለም የሚቆጥርልን። በጣም አደገኛ የሆነ ስር የሰደደ ዘመናትን ሺህ ዓመታትን አልፎ የሄደ ትምክህት ነው ውስጡ ያለው። በጣም ኃይለኛ ትምክህት ነው ያለው። ስለዚህ ጳውሎስ ሲነግረን ምንድን ነው የሚለን ማለት ነው? በስምንተኛው ቀን የተገረዝኩ ሲለን ዝም ብሎ እንዳልሆነ ማወቅ አለብን። እና በእሱ ትክክለኛ ነገር ነው። ትክክለኛውን መገረዝ ይዞት ውስጡ የ10 ዓመት የ20 ዓመት ወይ የእሱ ዕድሜ የሚሆን 30 ዓመት ፊልጵስዩስን ሲሰብክ እንግዲህ ሊሞት አካባቢ ነው እና ወደ 60 ዓመት ምናምን ያለ ትምክህት አይደለም የሚነግረን። የሚነግረን ያለው ከዘር ማንዘሩ ጀምሮ እዛ ጋር ሺህ ዓመት ሄዶ ያለ ትምክህት ስለሆነ የሚነግረን ያንን ስር የሰደደ እውነተኛ ትምክህት ማለት ነው። እውነተኛ ትምክህት ሊያስመካው የሚችለው በእግዚአብሔር ቃል የመጣለትን እውነተኛ ትምክቱን አውጥቶ የጣለለት የመስቀሉ ድካም የመስቀሉ ኃይልና ጥበብ የሚባል እውነተኛ መለወጥን ሰጥቶታል። ከሰፈር ውጭ ወጥቷል። በእውነተኛ መገረዝ ባለፈው እንዳየነው ተገርዟል። እሱ አሁን የስጋ ትምክህት ሳይሆን ያለው እሱ በመንፈስ እኛ በእውነት የተገረዝነን ብሎ ከክርስቶስ ጋር መገረዝ ምን እንደሆነ አሳይቻቸዋለሁ። ከሰፈር ወጥቶ ተገርዟል፣ በክርስቶስ ስለተገረዘ። ለእነዚህ ግን plastic surgery አድርገው ለመጡ ግን እነዚህ ዋኖች ለተባሉ ግን ኧረ እኔ እበልጣቸዋለሁ እያላቸው ነው። እኛም ልክ እንደዛው እኮ ነን። እኛም ልክ እንደዛው ነን። ምንም እኮ የወጣንበት ከሰፈር ከመንደር ነው። ምንም ብዙ እንትን የለንም እኮ፣ በጣም ብዙ እንትን የለንም። ግን ልክ የእግዚአብሔር ቤት ስንገባ፣ አንድ የሆነ ጸጋ ስንቀበል፣ አንድ የሆነ ሹመት ስንቀበል፣ ወይ ህዝብ ስንመራ፣ የሆነ ነገር ብቻ መተን ብቻ ክርስቲያን ስንሆን ትምክህታችን በጣም ከባድ ነው። ከየት እንዳመጣ ነው አናቅም። ስለዚህ ልንገራችሁ፣ plastic surgery ያችንን ነው መጣል ያቃተን። እውነተኝነት እንኳን የለውም ትምክህታችን። ከየት እንደመጣ እንኳን አናውቀውም። ቅድመ አያታችን ምናምን ምናችን እንኳን አናቅም እኮ አናቅም። ስለዚህ ከየት እንደመጣ እንኳን ትምክህቱ በጣም መፈተሽ አለበት። ዝም ብለን ከመሬት ተነስተን ነው የምንመካው። ያንን መጣል አቅቶናል። እነ ጳውሎስ ግን እውነተኛውን ነገር ነው የጣሉት። እግዚአብሔር የተመሰገነ ይሁን። ይሄ በጣም ቁልፍ ነገር ስለሆነ ነው የምንነጋገረው። ምክንያቱም ብዙ ነገር በዛ፣ በጣም ብዙ ነገር በዛ። የሌለ ነገር ነው የምናደርገው ያለ ነው በ church ውስጥ ማለት በጣም ብዙ ነገር። እና ከዛ በኋላ የሚለውን አለ፣ ቶሎ ቶሎ እያልኩ ልሂድላችሁ። እና ምን ይላቸዋል? ከእስራኤል ትውልድ ይላቸዋል። ይሄም ትምክህት ነው ለሱ። በስምንተኛው ቀን የተገረዘ ብቻ ሳይሆን ከእስራኤል ትውልድ የሆንኩኝ ነው የሚላቸው። ከእስራኤል ትውልድ።